ሮሜ ምዕራፍ 3ን እንድታወጡ እጠይቃችኋለሁ። ሮሜ ምዕራፍ 3 እስከ ቁጥር 20 ያለውን አይተናል። ባቡን አውጥተን ከሆነ ከቁጥር 21 ጀምሮ በድሮ ትርጉም በ54 ትርጉም አነበዋለሁ። እንዲህ ይላል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። ይሄ እግዚአብሔር ቃል ነው። ጻድቅና ዘላለማዊ ሆንክ፣ ጽድቅህን ደግሞ በወንጌል የገለጥህ፣ ጻድቅ መሆንህን ያሳየህ፣ እንደ አንተ አይነት ጻድቅ ደግሞ እንደሌለ ሊኖርም እንዳይችል፣ ነገር ግን ለምናምን ለኛ ደግሞ ጽድቅህን ያካፈልህ፣ የልጅህን ጽድቅ ያካፈልህ ምገርም ምደንቅ አምላክ ነህ። እጅግ አድርገን እናመሰግናለን። ይህ ሁሉ በልጅህ ታማኝነት በመሬት ላይ ሲጎተት ሲንገላታ መሳለቂያ ሲሆን ወደኋላ አልመለስ ብሎ በታማኝነት እስከ መስቀል ድረስ ነፍሱን በመስጠቱ ይህ የአንተ ጽድቅ፣ የአንተ ቅድስና፣ የአንተ ታማኝነት፣ በኃጢአት ላይ ያለህም ቁጣ ተገልጧል። ስለ ልጅ ስለ ኢየሱስ ክርስቶስ የምድር ላይ ሕይወት እንዲሁም ደግሞ በመስቀል ላይ ስላሳየው እስከ ሞት የሚደርስ ታማኝነት እጅግ አድርገን እናመሰግንሃለን። ስለ ወንጌልም እናመሰግንሃለን። ደግሞ በወንጌል ውስጥ የተገለጠውን ይህን እውነት፣ ይህን ታሪካዊ ክስተት ያለማቋረጥ እያስታወስን መኖር እንድንችል በልጅ በኢየሱስ ክርስቶስ በኩል የማስታወሻ ስርዓት ስለሰጠህን፣ የጌታ ራት ስርዓትንም ስለሰጠህን እናመሰግናለን። ይህ ዘውትር በፊታችን እየተሳለ በታሪክ ውስጥ ምን ሆነ፣ ከሆነውም የተነሳ ምን አይነት ፋይዳ አለው የሚለውን እያሰብን መኖር እንድንችል አሁን ከደቂቃዎች በኋላ በምንወስደው የጌታ ራት ማስተዋልን እንድታበዛልን፣ የነቃ ልብ እንድትጨምርልን፣ በማሰላሰል ውስጥ መሆን እንድንችል እንድታግዘን እንጠይቃለን። በኢየሱስ ክርስቶስ ስም አሜን። ሮሜ ምዕራፍ 3 ቁጥር 20 ድረስ ያለውን ካየን በርከት ያሉ ሳምንታት ተቆጥረዋል። እንግዲህ ከምዕራፍ 1 ቁጥር 1 ጀምሮ ማየት ከጀመርን አንስቶ በመካከል የተለያዩ ጊዜያትን እረፍት እየወሰድን ነው በማየት ላይ ያለኑ እና ይሄ season ስንት እንደሆነ አላቅም፣ ብዙ መቆራረጦች ስለነበሩ፣ ነገር ግን ምዕራፍ 3 ቁጥር 20 አቁሞ ምዕራፍ 3 ቁጥር 21 ለመጀመር gap መውሰድ ትክክለኛ ተፈጥሯዊ የማቆሚያ ቦታ ይመስለኛል። ምክንያቱም ምዕራፍ 3 ቁጥር 20 የእግዚአብሔር ቁጣ ስለመገለጡ፣ እንዴት እንደተገለጠ፣ ከመገለጡ የተነሳ ምን እንደሆነ ሲነግረን የነበረውን አሁን የምናየው ምንባብ ላይ ምዕራፍ 3 ቁጥር 21 ማለት ነው የሚቀይርበት፣ ወደ አዲስ ምዕራፍ የሚሸጋገርበት፣ ተፈጥሯዊ የሆነ ምንባቡ የሚያቆምበት ወይም አዲስ ሐሳብ የሚጀምርበት ነው እና በምዕራፍ 3 ከቁጥር 21 ጀምሮ ጳውሎስ የሚነግረን ምንድን ነው የሚለውን በአጭር ቃል አስቀምጠው ካላችሁኝ እንዴት አድርጌ የሚል ነው መልሱ። ምክንያቱ ደግሞ እያንዳንዱን ቃላት ካያችኋቸው አንዳንድ ስብከት ወይም አንዱ ቃል ሁለት፣ ሶስት፣ አራት ስብከት ሊወጣው የሚችል ነው። ለምሳሌ ስለ እግዚአብሔር ጽድቅ ደግሞ ደጋግሞ ይናገራል። ቁጥር 21፣ ቁጥር 22 ላይ በአንድ አረፍተ ነገር ውስጥ ሁለት ጊዜ የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ በማለት ይናገራል። ወረድ ብሎም ደግሞ የእርሱ ጽድቅ፣ his righteousness በማለት ስለ ጽድቁ ይናገራል። እና ስለ እግዚአብሔር ጽድቅ ራሱ ማሰብ ራሱን ችሎ ሰፊ የሆነ ውቅያኖስ ውስጥ እንደ መዋኘት አይነት ጥናት ነው የሚሆነው። ስለ እምነት ይናገራል። ስለ እምነት ደግሞ ሲናገር ብዙዎቻችሁ እንደምታውቁት ወይም ሁላችሁም እንደምታውቁት የእግዚአብሔር ጽድቅ የተገለጠው በኢየሱስ ክርስቶስ ታማኝነት ነው ወይስ ደግሞ እኛ አማኝ በመሆናችን እኛ በክርስቶስ ላይ ባለን እምነት ነው የሚለውን ራሱ ማጥናት በጣም ሰፊ ነው እና ምንባባችን በብዙ ሀሳቦች የታጨቀ ነው። ስለ ስርየት ይናገራል እና ብዙ ምርጥ ምርጥ ስለ ወንጌሉ ብዙ ነገሮችን መረዳት እንድንችል የሚያግዙን ሀረጎች፣ ቃላት የተሞሉበት ምንባብ ነው። ከዚህ የተነሳ እንዴት አድርገን ነው ከቁጥር 21 እስከ 26 ያለውን በአንድ ስብከት የምንሄድበት የሚል አንድ ጥያቄ አለኝ። ግን ሌላ አማራጭ አለ። ቁጥር 21ን ዛሬ አይተን ቀጣዩን ደግሞ ቁጥር 22ን እያለን ብንሄድስ? እንደሱ ደግሞ ካረግነው የተያያዙ ሀሳቦችን ደጋግመን ልንመጣባቸው ነው። ታዲያ ምን ይሻላል? በዚህ ምርጥ ምንባብ ውስጥ ያሉትን የቃሉን ባለጠግነቶች ማየት እንድንችል እኔ የመጣልኝ ዘዴ። በአሁኑ ክፍለ ጊዜ በወንጌል ውስጥ ስለተገለጠው እግዚአብሔር ማንነት ሰፋ ያለ ወይም ዳሰሳ የተሞላበት ሐሳብ እንድናይ፣ በማስከተል ደግሞ በቀጣዩ ክፍለ ጊዜ የምናያቸው እነዚህ በተናጠል የምናያቸው ሐሳቦች በጳውሎስ አውድ ውስጥ ወይም በጳውሎስ አእምሮ ውስጥ አያያዥ ቃሎቹ መሰረት አድርገን ምንድነው ጳውሎስ ሊለን የፈለገው፣ በምንባብ ውስጥ እነዚህ ስለ እግዚአብሔር የሚነገሩ እውነቶች ያላቸው ፋይዳ ምንድን ነው? ለሮሜ የሚያደርጉት አስተዋጽኦ ምንድን ነው? በአጠቃላይ በጳውሎስ ወንጌል ውስጥ ወይም በሚሰብከው ትምህርት ውስጥ ያለው አስተዋጽኦ ምንድን ነው የሚለውን በሁለት ከፍለን ለማየት እንሞክራለን። በእርግጥ በሁለት አንጨርሰው፣ ለዛሬው ግን ከቁጥር 1 እስከ 21 እስከ 26 ባለው ላይ መሰረት አድርገን ስለ እግዚአብሔር ማንነት ወንጌል ምን ይነግረናል፣ በወንጌል የተገለጠው እግዚአብሔር ምን ይመስላል የሚለውን እናያለን። ደግሞ ቀጥል አድርገን በቀጣዩ ክፍለ ጊዜ እነዚህ የተገለጡት የእግዚአብሔር ማንነቶች ግንኙነታቸውና ሎጂኩ ምንድን ነው የሚለውን ለማየት እንሞክራለን። የዛሬውን የአሁኑን ክፍለ ጊዜ ማየት እንጀምር። ወንጌል በታሪክ ውስጥ ስለተገለጠው ስለ እግዚአብሔር የሚደረግ አዋጅ ነው። ወንጌል በታሪክ ውስጥ ስለተገለጠው እግዚአብሔር የሚደረግ አዋጅ ነው። Proclamation ነው፣ declaration ነው፣ መልካም ዜና ነው። ይህ መልካም ዜና በዚህ ምንባብ at least ተወስነን ያየነው እንደሆነ በታሪክ ውስጥ የተገለጠው እግዚአብሔር ይህን ይመስላል እያለ ነው። በታሪክ ውስጥ የሚለውን ደጋግሜ መናገር ያስፈለገኝ ለምንድን ነው? እግዚአብሔር በታሪክ ውስጥ በወንጌል ውስጥ ተገለጠ እየተባለ ያለው ማንነቱ ቀድሞውንም የእርሱ የነበረ ማንነት ነው። ለምሳሌ ቁጥር 21 እና 22 ላይ በዋናነት የምናየው እግዚአብሔር ጻድቅ መሆኑን ገልጧል እያለን ነው። እግዚአብሔር ጻድቅ መሆን የጀመረው በወንጌል ዘመን ወይም ደግሞ በመስቀሉ ምክንያት አይደለም። እግዚአብሔር ከጥንትም ከዘላለምም ከጊዜና ከስፍራ በፊትም ከፍጥረት በፊትም እግዚአብሔር ብቻውን በነበረበትም ጊዜ እግዚአብሔር ጻድቅ ነው። ታዲያ ይሄ ጻድቅ የሆነው እግዚአብሔር ጻድቅነቱን የገለጠው በጊዜና በስፍራ ውስጥ ወይም በታሪክ ውስጥ በተከሰቱ ክስተቶች ነው እያለ ነው። ቁጥር 21 ያየን እንደሆነ ተገልጧል የምትል አንዲት ግስ እናገኛለን። ስለዚህ ምዕራፍ 3 ከቁጥር 21 ጀምሮ ስለ መገለጥ እያወራ ነው። በእርግጥ እስከ ቁጥር 26 ድረስ ወርደን ያየን እንደሆነ ዋነኛ ገዢ የሆነ ግስ ከዚህ ግስ ውጭ አናገኝም። ሌሎች ግሶች አሉ። ዋነኛው ግስ ግን ስለ መገለጥ እያወራ ነው እያለ ነው ጳውሎስ። ስለምን መገለጥ እያወራ ነው? ስለ እግዚአብሔር ጽድቅ መገለጥ እያወራ ነው። ይህ መገለጥ ደግሞ በታሪክ ውስጥ የሆነ ነው ይለናል። ምዕራፍ 3 ቁጥር 20 ድረስ ያየነውን አሁን ለምናየው ምንባብ እጅግ በጣም ጠቃሚ ስለሆነ ወደኋላ መለስ ብለን አጠቃላይ ሮሜን ከምዕራፍ 1 ጀምሮ በጥቂቱ መከለስ ሳይኖርብን የሚቀር አይመስለኝም። ቢያንስ ቢያንስ ወንጌል በታሪክ ውስጥ የተገለጠውን እግዚአብሔርን ነው የሚያቀርብልን፣ እሱን ነው የሚተርክልን የሚለውን ለማየት ጳውሎስ ሮሜ ምዕራፍ 1 ሲጀምር አሁን ባልኩት በዛው መንገድ እንደጀመረ ማስረጃ ላቅርብ። ሮሜ ምዕራፍ 1 ላይ መለስ ብለን ቁጥር 1ና 2ን ካየን ጳውሎስ የሚያወራው በታሪክ ውስጥ ስለተገለጠ ክስተት እንደሆነ፣ በታሪክ ውስጥ happen ስላደረገ ክስተት እያወራ እንደሆነ ይነግረናል። ምዕራፍ 1 ቁጥር 1ና 2 ላይ ስለ ወንጌል ነው የማወራው ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየ። ይህ ወንጌል ምንድን ነው የሚለውን ሲነግረን ወንጌል ጽድቅ የሚገኝበት መንገድ ነው። ሰዎች ከእግዚአብሔር ጋር የሚታረቁበት መንገድ ነው። እግዚአብሔር በሕዝቡ መካከል ለዘላለም መንፈሱን በመስጠት አብሮ የሚኖርበት ነው እያለ በተለያዩ ምንባቦች ይተርካል። ነገር ግን ቁጥር 3 ላይ ገብተን ስናይ ጳውሎስ ይህን ወንጌል የሚያብራራበት መንገድ ታሪክ ነው ነው የሚለን፣ ታሪካዊ ክስተት ነው ነው የሚለን፣ historical event ነው ይለናል። ይሄ ታሪካዊ ክስተት በምን መልኩ ተገልጿል? ቢያንስ ሁለት ማሳያዎችን ይጠቅስልናል። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ፣ ስለ መወለድ እያወራ ነው። መወለድ በጊዜና በስፍራ ውስጥ የሚሆን ክስተት ነው። ስለዚህ ይሄ ወንጌል የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ተወለደ በማለት ይጀምራል ይለናል። At least በዚህ ምንባብ ተወስነን ካየነው። ስለዚህ ጳውሎስ ወንጌል የሚለውን ሲረዳ ታሪካዊ ትረካን ነው የሚያስበው። ወንጌል በነገራችን ላይ ትረካ ነው፣ ታሪክ ነው። እንዲህ ሆነ፣ እንዲህ ሆነ፣ ከዛም እንዲህ ሆነ፣ ከዚህ የተነሳ ደግሞ እንዲህ ሆነ የሚል ትረካ ነው። ስለዚህ ሲጀምር በኢየሱስ ክርስቶስ መወለድ ይጀምርና በማስከተል ደግሞ እንደ ቅድስና መንፈስ ግን ከሙታን በመነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው በማለት ይናገራል። ስለዚህ የኢየሱስ ክርስቶስ ልደት መወለድ በጊዜ ውስጥ happen ያደረገ ነው።
ዘመኑም በግምት መታወቅ ይችላል። ቢያንስ ከዚህኛው ዓመተ ምህረት እስከዚህኛው ዓመተ ምህረት ተብሎ ይታወቃል። እንዲሁም ደግሞ የተሰቀለበትም ክስተት ብዙ የታሪክ ጸሐፊዎች ዘግበውታል፣ ክርስቲያን የሆኑም ያልሆኑም፣ እና በጊዜ ውስጥ happen ያደረገ እውነተኛ ታሪካዊ ክስተት ነው። ወንጌል የምለው ይሄንን ነው በማለት ይናገራል። ይሄንን ይዘን ወደ ዋናው ምንባባችን ስንመለስ በዚህ ወንጌል ውስጥ የእግዚአብሔር ጽድቅ ተገልጧል ሲል ወንጌል በታሪክ ውስጥ የተገለጠውን እግዚአብሔርን የሚያውጅ መልካም ዜና አድርጎ የሚያበስር ነገር ነው ማለት ነው። እንግዲህ ወንጌል በዚህ መልኩ ታሪካዊ ክስተት ነው። በዚህ የታሪካዊ ክስተት ውስጥ ደግሞ እግዚአብሔር ራሱን ገለጠ፣ ቀድሞ የነበረው ማንነቱን ግልጽ አድርጎ አሳየ እያልን ከሆነ ሮሜ ምዕራፍ 3 ቁጥር 21 ሲጀምር የሚጀምርበትን መንገድ አንዲት ቁልፍ ቃል ነው። ተመልሰን ዳሳችንን እንቀጥላለን። ወደኋላ ተመልሰን ሮሜ ምዕራፍ 3 ቁጥር 21 አብዛኛውን ጊዜ የግሪክ ጸሐፊዎች ሲጽፉ ከሚጽፉበት ትንሽ ለየት ያለ አጻጻፍ ወይም መግቢያ ይጠቀማል ጳውሎስ። ቁጥር 21 ሲጀምር ምንድን ነው የሚለው? አሁን ግን ይላል። ነገር ግን እስከ ቁጥር 26 ድረስ ወርደን ያየን እንደሆነ የጳውሎስ ዋነኛ ትኩረት የሚመስለው ቃላቱ ተደጋግሞ የሚመጡት የእግዚአብሔር ጽድቅ መገለጥ ነው። የእግዚአብሔር ጽድቅ እንዴት እንደተገለጠ ነው። የእግዚአብሔር ጽድቅ ለማን እንደተገለጠ ይናገራል። ታዲያ ይሄ ዋና አጽንኦት የሚሰጠውን ነገር የምንባቡ መክፈቻ ማድረግ ሲኖርበት አሁን ግን በሚል ቃል ለምን ከፈተው? እኔ የሚመስለኝ ብዙ ምሁራን ያነሱትና ይተውታል። እኔ ግን እየመሰለኝ ያለው I think ምዕራፍ 3 ቁጥር 21 ላይ ያለው አሁን ግን የምንባቡ ዋነኛ ነገር ነው። ታዲያ አሁን ግን ሲል አሁን ምንን የሚወክል ነው? እንደዚህ ብለን ልንወስደው እንችላለን። እንደዚህ እንደዚህ ሆነ፣ A ሲደመር B እኩል ይሆናል C። ስለዚህ ቁጥር 21 ላይ ያለው አሁን ግን ልክ C ን እየተናገረ አድርገን መውሰድ እንችላለን። ማለትም በመግለጫዎች መካከል ያለን ግንኙነት የሚያሳይ ወይም ሎጂካዊ ግንኙነት እንደሚያሳይ አድርገን ማቅረብ እንችላለን። እኔ ግን ከሱ ያለፈ ሐሳብ ጳውሎስ እየተናገረ ይመስለኛል። አሁን ግን ብሎ ጳውሎስ ሲናገር ያኔ ከሚለው ጋር በተቃራኒነት እያቀረበው ነው። ስለዚህ ጳውሎስ አሁን ግን በማለት ስለ እግዚአብሔር ጽድቅ መገለጥ ሲናገር ያኔ የሚለውን ካልተረዳኑ ጳውሎስ አሁን እያለ ያለው ምንን እንደሆነ ማወቅ ምንችል አይመስለኝም። ጳውሎስ አሁን ግን ብሎ ሲናገር ግን አፍራሽ ነች። ያኔ አለ። ያኔው ምንድን ነው? አሁን ግንን ለመረዳት ያኔን ለማወቅ ወደ ኋላ መለስ ብለን ጳውሎስ ያኔ የሚለው ምን እንደሆነ ለማየት እንሞክር። ምናልባት አንዳንዶች አሁን ግን የሚለውን ከግላችን አንጻር እያየኑ ከሆነ ምንባቡ miss የምናደርገው ይመስለኛል። አማኝ ያልነበርንበት ጊዜ አለ። ሁሉም ሰው አማኝ ያልነበረበት ጊዜ አለ። ሁሉም ሰው ከእግዚአብሔር ጋር ጸበኛ የነበረበት የሆነ ጊዜ አለ። ዛሬ ላይ ቆመን ወደኋላ ስናይ ምናልባት የዛሬ 5 ዓመት ሊሆን ይችላል፣ የዛሬ 10 ዓመት ሊሆን ይችላል፣ የዛሬ 50 ዓመት ሊሆን ይችላል፣ እንደ እድሜያችን ትላንትም ሊሆን ይችላል። ዛሬ ከእግዚአብሔር ጋር በክርስቶስ በኩል እየታረቅን ከሆነ ሰው ወደኋላ መለስ ብለን ያኔ የሚባለው እኛ አማኝ ያልነበርንበት ጊዜ፣ አሁን ግን የሚለው ደግሞ እኛ አማኝ መሆን ከጀመርንበት ጊዜ አንጻር የምናየው ከሆነ ጳውሎስ በወንጌል ተገልጧል የሚለን እውነት ሙሉ ለሙሉ miss እናደርገዋለን። ታዲያ ጳውሎስ አሁን የሚለውና ያኔ የሚለው ንጽጽሩ በምንና በምን መካከል? ምዕራፍ 1 ቁጥር 18 ላይ እንሂድ እና አለፍ አለፍ እያልን የተወሰኑ ቁጥሮችን የተመረጡ ጥቅሶችን እንመለከታለን። ምዕራፍ 1 ቁጥር 18 ጳውሎስ የእግዚአብሔር ቁጣ ስለመገለጡ ማውራት የሚጀምርበት ምንባብ ነው። ምዕራፍ 1 ቁጥር 18 ሲጀምር ምክንያቱም ብሎ ይጀምርና የእግዚአብሔር ቁጣ ከሰማይ ተገልጧል ይላል። በማን ላይ የሚለውን ሲመልስ በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል በማለት በአመፀኞች ላይ የእግዚአብሔር ቁጣ እንደተገለጠ ይናገራል። ይህ የእግዚአብሔር ቁጣ የተገለጠው በየትኞቹ አመፀኞች ላይ ነው ብለን ብንጠይቅ አመፃን ሁሉ ይመለከታል። ኃጢአት ሁሉ ላይ የእግዚአብሔር ቁጣ ተገልጧል፣ በመገለጥ ይቀጥላል፣ ደግሞ በሙላት ይገለጣል። ግን ጳውሎስ ምዕራፍ 1 ቁጥር 18 የእግዚአብሔር ቁጣ ተገልጧል የሚለው የእግዚአብሔር ጽድቅ በወንጌል በኩል እንጂ በሌላ በኩል አልተገለጠም ለሚለው ምክንያት ነው። ልድገመው ለመርዳት ለመስማት ሊያስቸግር ከቻለ ምዕራፍ 17 ላይ ሲጨርስ በወንጌል በኩል የእግዚአብሔር ጽድቅ ተገልጧል፣ የተገለጠውም ከእምነት ወደ እምነት ነው አለ። በሌላ አገላለጽ በስራ አይደለም አለ። የእግዚአብሔር ጽድቅ በወንጌል በኩል ከእምነት ወደ እምነት ያለ ስራ የተገለጠበት ምክንያት ቁጥር 18 የእግዚአብሔር ቁጣ ስለተገለጠባቸው ነው አለ። ምን አገናኘው? ይህን ለመረዳት የእግዚአብሔር ቁጣ የተገለጠው በማን ላይ ነው? በማን ላይ ነው የሚለውን ስንመልስ ያኔ በማለት አሁን ከሚለው ጋር በተጻራሪነት እያቀረበ ያለው ምንን እንደሆነ እንረዳለን። ያኔ የሚለው ከቁጥር 18 ጀምሮ ያለውን አይነት ነገር ነው። ላለመመለስ ቃሏን ያጠፍኳት ነው። ከቁጥር 18 ጀምሮ ላለው ነገር ያኔ ይለናል። ሰው ምንድነው ቁጥር 18 ጀምሮ ያለው? የእግዚአብሔር ቁጣ ተገለጠ። በማን ላይ ተገለጠ? በሰዎች ሁሉ ላይ፣ በአመፃቸው ሁሉ ላይ ተገለጠ። ለምን? ቁጥር 19 እንግዲህ ሙሉን እያነበብን የምንሄድ መስሏችሁ ስጋት እንዳይገባችሁ ጠይቃችኋለሁ። የተመረጡ ጥቅሶችን ነው የምናነበው። ቁጥር 19 እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና። እነማን ናቸው እነዚህ? እግዚአብሔር መገለጥ የሰጣቸው ሰዎች ናቸው እና ስለ እርሱ ሊታወቅ የሚችለውን እንዲያውቁ እድል የሰጣቸው ሰዎች ናቸው። እነዚህ ሰዎች እነማን እንደሆኑ ቁጥር 20 እና 21 አንብበን የምዕራፉን የመጨረሻውን ቁጥር በማያያዝ ለመረዳት እንሞክር። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና፣ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ በማለት ልባቸው ስለጨለመ ሰዎች ይናገራል። ግን መገለጥ ሰጥቷቸዋል። እግዚአብሔርን ለማወቅ የሚያስፈልግ እውቀት እግዚአብሔር ራሱ ሰጥቷቸዋል። ግን ይህንን ትተው በጨለመ ልብ እግዚአብሔር ላይ በማመፅ መንገድ ጎዳና ሄዱ ይለናል። እነዚህ ሰዎች እነማን ናቸው? ምዕራፍ 1 ቁጥር 32 simple በሆነ መንገድ ያስቀምጠዋል። Already ያየነው እና ሙግቴን ያቀረብኩበት ስለሆነ በጥልቀት አንገባም። ግን ምዕራፍ 1 ቁጥር 32 ላይ እነዚህ ሰዎች እንደ ማንኛውም አይነት ሕዝብና ሰው እንዳልሆኑ ይነግረናል። ቁጥር 32 እንደዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ ይላል። ከምዕራፍ 1 ቁጥር 18 ጀምሮ ጳውሎስ የእግዚአብሔር ቁጣ መጣባቸው የሚለን ሰዎች በእግዚአብሔር ላይ ለሚያምፁ ሰዎች ሞት ይገባቸዋል የሚል የእግዚአብሔር የራሱ የሆነ ሕግ የሚያውቁ ሰዎች ናቸው ይላል። ይህ ሕግ ተብሎ የተተረጎመው ቃል በሮሜ መልእክት ውስጥ ያየነው እንደሆነ የሙሴን ሕግ የእስራኤልን ሕግ የሚወክል ነው በሌሎች ምንባቦች። ስለዚህ ምዕራፍ 1 ቁጥር 32 ድረስ ጳውሎስ የእግዚአብሔር ቁጣ መጣባቸው እያለ ያለ ሰዎች የእግዚአብሔር መገለጥ የተሰጣቸው ናቸው። በሌላ አገላለጽ አይሁዳውያን ናቸው ማለት ነው ባጭሩ። ስለዚህ በአይሁዳውያን የእግዚአብሔር ቁጣ ስለተገለጠ፣ በአይሁዳውያን የተገለጠው የእግዚአብሔር ቁጣ ስለሆነ የእግዚአብሔር ጽድቅ ከእምነት ወደ እምነት ያለ ሕግ መገለጥ ነበረበት ይላል። ወንጌል ለምን አስፈለገን? የእግዚአብሔር ቁጣ በእስራኤል ላይ ስለመጣ እያለ እግዚአብሔር ጽድቁን በወንጌል በኩል ለምን ገለጠ? በእስራኤል ላይ የመጣው የእግዚአብሔር ቁጣ ስለሆነ ነው ይላል። ጥቂት ቁጥሮችን በዳሳችን ማየት እንጨምር፣ እንቀጥል። እንግዲህ ምዕራፍ 1 በዚህ አይነት መንገዱ ከጨረሰ ወረድ ብለን ምዕራፍ 2 ቁጥር 3 እና 4ን ካየን እግዚአብሔር ከእስራኤል ጋር በዚህ መካከል የነበረው ግንኙነት ምን ይመስል ነበር? ምዕራፍ 2 ቁጥር 3 እና 4ን እንመልከት። አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱን የመቻሉን የትዕግስቱንም ባለጠግነት ትንቃለህን? እነዚህ አሁን ያነሳናቸው በተለይ ቁጥር 5 ላይ ያሉት ሐሳቦች፣ ቁጥር 4 ላይ ያሉት ሐሳቦች ወደ ዋናው ምንባባችን ስንመለስ እግዚአብሔር ለጊዜው በዚያን ጊዜ ሲያደርግ የነበረውን የሚገልጹ ናቸው። እግዚአብሔር አልፈረደም ስለዚህ ብለው በእግዚአብሔር ምሕረት፣ ቸርነት፣ kindness ላይ ሲመጻደቁበት፣ ሲታበዩበት፣ ወደ ንስሐ ሊመራቸው ሲገባ ወደ ንስሐ ሳይገቡ ነገር ግን በሌላው ላይ ሲፈርዱ ስለነበሩ ሰዎች ይናገራል። እስራኤላውያን ናቸው። ስለዚህ እስራኤላውያን እግዚአብሔር በኃጢአት ውስጥ በነበሩበት ጊዜ ታግሷቸዋል። ታግሶ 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 ግን ቁጣው ደግሞ የሚመጣበት ጊዜ አለ። ጳውሎስ ይህ ቁጣ መምጣቱ የማይቀር እንደሆነ ትዘነጋለህ ወይ ይላቸዋል። ምዕራፍ 2 ቁጥር 12 እና 13ንም እንጨምር። ታዲያ እስራኤላውያን በእግዚአብሔር ቁጣ ስር ከሆኑ፣ እነሱ በቁጣው ስር ከመሆናቸው የተነሳ የእግዚአብሔር ጽድቅ በወንጌል በኩል መገለጥ ካስፈለገው ታዲያ ሕግ ለምን ተሰጣቸው? የሕግ ጥቅሙ ምን ነበር የሚለው ጥያቄ ይነሳል።
ምዕራፍ 2 ቁጥር 12 እና 13። አሕዛብና አይሁድ በዚያን ጊዜ በሚባለው ሁኔታ ውስጥ ምን ይመስሉ ነበር? ምዕራፍ 2 ቁጥር 12 ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና። አሕዛብ ሲጠፉ የሚጠፉት ያለ ሕግ ነው። ሕግ አልተሰጣቸውም። ስለዚህ ሲፈረድባቸው የብሉይ ኪዳን ሕጎች እየተጠቀሱባቸው ሳይሆን ያለ ሕግ ይጠፋሉ። እሱ ችግር የለውም፣ ይጠፋሉ። ይህንን ማንም አይከራከርም። ክርስቲያን አሕዛብም አይከራከሩም፣ አይሁድ ክርስቲያኖችም አይከራከሩም። ታዲያ ጥያቄው እዚች ላይ ትንሽ ልጨምርበት። ክርስቲያን ያልሆኑ አይሁዶችስ? አሕዛብ ያልሆኑ አይሁዶችስ? ልድገመው። ክርስቲያን ያልሆኑ አይሁዶችና ክርስቲያን ያልሆኑ አሕዛብስ ቁጥር 12ን በተመለከተ የሚያነሱት ጥያቄ ምንድን ነው? ምንም ጥያቄ አያነሱም። By the way ይሄ ክርክር ያለው በክርስቲያኖች መካከል ነው። አማኝ ያልሆኑ አይሁዶችም ሆኑ አሕዛብ ከዚህ ውይይት፣ debate፣ ክርክር ጋር የሉበትም። ስለዚህ አሕዛብ ያለ ሕግ ይጠፋሉ፣ ችግር የለውም፣ ያስማማል። አይሁድስ ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል፣ በሕግ ይፈረድባቸዋል በማለት ተናገረ። ይህንን ሲደመድም ቁጥር 16 ላይ ወረድ ብለን ስለ ወንጌሉ ይናገራል። እንግዲህ እነዚህ ዋና ዋና አያያዥ ቁጥሮች ናቸው። በምዕራፍ 2 ውስጥ እግዚአብሔር ሲፈርድ የሚፈርደው በክርስቶስ በኩል ስለሆነ በሕግ አማካኝነት በክርስቶስ በኩል በሚደረገው ፍርድ ማምለጥ አይቻልም። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማሩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል ይላል። ከእግዚአብሔር የሚሰወር የለም እያለ ነው። ፍርድ መለኪያው ክርስቶስ ሆኖ ነው እያለ ነው። By the way ቀደም አድርጎ ከላይ በሕግ ይፈረድባቸዋል ሲል ቃል በቃል by the law ማለት ነው። ቃል በቃል በክርስቶስ ደግሞ ሲል by Christ ማለት ነው። ስለዚህ በሕግ ይፈረድባቸዋል፣ ደግሞ በክርስቶስ መመዘኛ ይፈረድባቸዋል። ክርስቶስ መመዘኛው መለኪያው ከሆነ ሕግን ፍጹም ያልጠበቀ ሰው ከፍርድ አያመልጥም። ምክንያቱም ስታንዳርዱ መለኪያው ክርስቶስ ነው አለ። ታዲያ ልዩነት የሚፈጥረው ምንድን ነው? በሚፈረድበትና በማይፈረድበት ሰው መካከል ልዩነት ፈጣሪው ምንድን ነው? ምዕራፍ 2 መደምደሚያው ላይ እንሄዳለን። የዚህ ሁሉ ልዩነት ፈጣሪ እግዚአብሔር ከዘመናት በፊት ያሰበውና ያቀደው ያው መንገድ ነው። ይህንን መንገድ አስቀድሞ ለሙሴም ነግሮታል፣ ለኤርሚያስም ነግሮታል፣ ለኢሳይያስም ለሕዝቅኤልም ተነግሯል። ለዚህ ነው ጳውሎስ ምዕራፍ 3 ቁጥር 21 ላይ ሕግና ነቢያት የመሰከሩለት በማለት አስቀድሞ በመጽሐፍት የተነገረ ነው የሚለው። In fact ምዕራፍ 1ንም በደንብ አስተውላችሁ ከሆነ ሲጀምር በመጽሐፍት አስቀድሞ ተስፋ ለሰጠው ወንጌል ተለየ ነው የሚለው። So በመካከል ሕግ የሚባል አስተዳደር ነበረ። ነገር ግን ይህ ሕግ በሚባለው አስተዳደር የመጣው ነገር ቢኖር በእስራኤል ላይ የእግዚአብሔር ቁጣ ነው የመጣው። ሁሉም በቁጣ ስር እንዲሆኑ ነው ያደረገው። ታዲያ መፍትሄው ምንድን ነው? ምዕራፍ 2 ቁጥር 28 እና 29 ይጠቁመናል። እርሱም እግዚአብሔር አስቀድሞ ከዘመናት በፊት ያሰበው መንገድ ነው ይለናል። ይህ መንገድ ምንድን ነው? ቁጥር 28 በግልጽ አይሁዳዊ የሆነ አይሁዳዊ አይደለምና በግልጽ በስጋ የሚደረግ መገረዝም መገረዝ አይደለምና፣ ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም፣ በደንብ ስሟቸው እነዚህን ቃላት፣ በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። በልብ መገረዝ የተደረገለት ሰው እርሱ ምስጋናው ከእግዚአብሔር ነው እንጂ ከሰው አይደለም በማለት ይናገራል። ጳውሎስ ዋናው ነገር ውጫዊ መገረዝ ሳይሆን የልብ መገረዝ ነው፣ ይህም ደግሞ በመንፈስ የሚደረግ ነው እንጂ በፊደል አይደለም አለ። ስለምን እያወራ ነው? መልሱ ቀላል ነው። ጳውሎስ እያወራ ያለው በአዲሱ ኪዳን ተስፋ መሰረት ስለሚገኙ በረከቶች ነው እያወራ ያለው። እነዚህ ደግሞ አስቀድሜ እንዳልኩት ሙሴ ራሱ ተናግሮታል፣ ኤርሚያስ ተናግሮታል። በብሉይ ኪዳን በበርካታ ምንባቦች በቀጥታም ሆነ በተዘዋዋሪ እግዚአብሔር ተስፋ ሲሰጠው የነበረ እውነት ነው። ስለዚህ ምን እያለን ነው ጳውሎስ? የእግዚአብሔር ጽድቅ የተገለጠው ከእምነት ወደ እምነት ወይም በእምነት ብቻ ወይም ያለ ሕግ ስራ በወንጌል በኩል ነው። ምክንያቱም አስቀድሞውኑ እግዚአብሔር ያሰበው መንገድ የአዲሱ ኪዳን ተስፋ በሚባል በመንፈስ ቅዱስ አማካኝነት በሰዎች ላይ በሚደረግ የመግረዝ ስራ አዲስ ፍጥረት በማድረግ አሕዛብንም አይሁድንም እኩል የማዳን የቀደመ ዓላማ አለው፣ የቀደመ እቅድ አለው፣ የቀደመ purpose አለው። በዚህ መንገድ ነው እግዚአብሔር የሚያድነው እያለ ነው። ታዲያ ሕግ በመካከል ለምን ገባ?
የሞግዚትነት ስራ ሊሰራ፣ ሰዎችን ለእግዚአብሔር እንዲያዘጋጅ። ምዕራፍ 3 ቁጥር 2ን ደግሞ ካየን የእግዚአብሔር ቃላት አደራ ተሰጧቸው። የመሲሁ መምጣትን አደራ ይዘው ጠብቀው ለማቆየት ነው ብለን ባጭሩ ማየት እንችላለን። ግን እዚህ ላይ በጥልቀት ልገባበት አላሰብኩም። So እግዚአብሔር ግን በዚህ መንገድ ለምን ሰራ? ምዕራፍ 3 ቁጥር 21 ለመርዳት፣ እስከ ቁጥር 26 ያለው ለመርዳት፣ እግዚአብሔር በእስራኤል ላይ በሕግ አማካኝነት ቁጣውን በማምጣት ግን በወንጌል በኩል ደግሞ ለአሕዛብም ለአይሁድም እኩል መዳኑን ሊሰጥ፣ እኩል ማንነቱን ሊገልጥ ለምን ፈለገ? ሕግ የሰጣቸው እስራኤላውያን እንዲሁ ከላይ ከላይ ስታዩት እኮ አያሳዝኑም ያስብላል። በብሉይ ኪዳን ታሪክ ውስጥ እንደምናየው እግዚአብሔር ሲቀጣቸው፣ ሲቆጣቸው፣ ቁጣውን ሲገልጥባቸው ኖረ። Finally ደግሞ መሲሁ ሲመጣ፣ መሲሁ ሲገለጥ ከዓለም ሕዝቦች ሁሉ የበለጠ ቦታ ይኖረናል ብለው ሲጠብቁ አይ እኩል ናችሁ ተባሉና ከአሕዛብ ጋር እኩል ሆኑ። የእግዚአብሔርም ጽድቅ እኩል ነው የተገለጠው። ስለዚህ አይሁዳውያን በዚህ ውስጥ እንዴት እኩል ይደረጋሉ? እግዚአብሔር እንዴት ነው አሰራሩ፣ እንዴት እንረዳው? ይህንን ስነ መለኮታዊ በሆነው የመጽሐፍ ቅዱሳዊ በሆነ ቋንቋ ላቅርበው። ጳውሎስ ራሱ የሚጠቀመውን መንገድ ላቅርበው። ጳውሎስ አይሁዳውያን በተለይ አብዛኞቹ ሳይድኑ፣ እሱ ብቻ ደግሞ ሳይሆን ከአሕዛብ ጋር እኩል ሆነው፣ አሕዛብ ሳያንሱ አይሁዳውያን ሳይበልጡ የእግዚአብሔር ጽድቅ እኩል ተገለጠላቸው፣ እኩል manifested ሆነ፣ እኩል made clear ሆነላቸው ይለናል። ታዲያ ይሄ ቀጥሎ የሚያስነሳው ጥያቄ ምንድን ነው? እንዲህ እንደዚህ አይነት እግዚአብሔር ጻድቅ እግዚአብሔር ነው ማለት እንችላለን የሚል ጥያቄ ያስነሳል። እግዚአብሔር fair ነው? እግዚአብሔር አስቀድሞ የነገረንን ተስፋ ያልጠበቀ ከመሆኑ የተነሳ እግዚአብሔር ጻድቅ አይደለም ወደሚል መደምደሚያ ያመጣል፣ ይጋብዛል የሚል ሙግት ጳውሎስ እያቀረበ። So ወደ ዋናው ምንባባችን ስንመለስ ከምዕራፍ 1 ቁጥር 18 እስከ ምዕራፍ 3 ቁጥር 20 ድረስ በእስራኤል የተገለጠው የእግዚአብሔር ቁጣ ነው። የእግዚአብሔር ቁጣ ሲገለጥ እና ደግሞ በመገለጥ እየጨመረ ሲሄድ ነበረ። አሁን ግን ይለናል የእግዚአብሔር ጽድቅ ተገለጠ በወንጌል በኩል። ስለዚህ አሁንና ያኔ በምንና በምን መካከል ያለ ልዩነት ነው። በመካከል ደግሞ አስቀድሞ የገባው ተስፋም አለ ይለናል። በመንፈስ ቅዱስ በልብ በሚደረግ መገረዝ ሰዎችን አሕዛብንም አይሁድንም አንድ ላይ ወራሽ ያደርጋል፣ አንድ ላይ ያድናል የሚል ተስፋ አለ። ስለዚህ ምዕራፍ 3 ቁጥር 21 ላይ አሁን ግን ብሎ እየተናገረ ያለው ከመስቀሉ በኋላ ስላለ ሕይወት እንጂ ከግለሰቦች ጋር ባለ ንጽጽር እያወራ አይደለም። ከመስቀሉ በፊት የሆነ ዘመን ነበረ። እሱም የሙሴ ኪዳን የሚባል ዘመን፣ እግዚአብሔር ከእስራኤል ጋር ኪዳን የገባበት ዘመን ነበረ። አሁን ግን በሚለው ዘመን ደግሞ የአዲሱ ኪዳን ዘመን መጣ። ሌላ ቃል ልጠቀም፣ የጸጋ ዘመን መጣ። ሌላ ቃል ልጠቀም፣ የምህረት ዘመን መጣ። ሌላም ቃል መጠቀም እንችላለን፣ የይቅርታ ዘመን መጣ በማለት አሁን ግን የሚለውን አዲስ ከመስቀሉ በኋላ ያለን ዘመን የሚመለከት እንደሆነ ማየት እንችላለን። ይህንን ምንባባችን አሁን በታገልኩበትና ዙሪያ ጥምጥም በሄድኩበት መንገድ ሳይሆን በቀላሉ ያብራራዋል። ምዕራፍ 3 ቁጥር 26 ወረድ ብለን ነው። እንግዲህ ዳሰሳ ነው የምንሰራው ብያችኋለሁ። ምዕራፍ 3 ቁጥር 26 ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን ይልና ምን ይላል? በዚህ ዘመን ጽድቁን ያሳይ ዘንድ ነው። በዚህ ዘመን የሚለው ከላይ አሁን ከምትለው ጋር ተመሳሳይ ቃል ነች። In the age of this ብላችሁ መተርጎም ትችላላችሁ። በዛኛው ዘመን ሳይሆን ይሄን ሊያሳይ ያሰበው፣ እግዚአብሔር ጽድቁን ሊያሳይ ያሰበው ከመስቀሉ ወዲህ ባለው የአዲሱ ኪዳን በሚባለው ዘመን ነው ይለናል። So በወንጌል በኩል እግዚአብሔር ዘመን ጠብቆ ሊያሳይ የፈለገው ነገር አለ። በቀደመው ዘመን ያላሳየው አሁን ያሳየው፣ በሙሴ ኪዳን ያልታየ፣ በእስራኤል ታሪክ ያልታየ፣ ነገር ግን አሁን የተገለጠ የእግዚአብሔር አሰራርና የእግዚአብሔር ማንነት አለ። እስከ ቁጥር 26 ባለው እግዚአብሔር በዚህ ወንጌል የገለጠው የእሱ ማንነት ምን ምን ይመስላል የሚለውን በአራት ከፍለን እናያለን። ከዛ በፊት ግን ለምሳሌ አንዱ ፊት ለፊት የምናየው እግዚአብሔር ጽድቁን ገለጠ እያለ ነው። ግን ጥያቄ አለ። ጥያቄ ማንሳት አለብን እያሰብን ከሆነ። ምዕራፍ 3 ቁጥር 21 ላይ በወንጌል በዚህኛው ዘመን በአዲሱ ኪዳን አስተዳደር የእግዚአብሔር ጽድቅ ተገልጧል ሲለን በሙሴ ኪዳን የእግዚአብሔር ጽድቅ አልተገለጠም ነበር ወይ? ብዙዎች ወይም ብዙ የሚባሉ ሰዎች በብሉይ ኪዳን የተገለጠውና በአዲስ ኪዳን የተገለጠው basically difference የለውም፣ አንድ አይነት ነው ይላሉ።
ግን የምር ነው ወይ? ምዕራፍ 3 ቁጥር 21 ላይ ተገለጠ እየተባለ ያለው የእግዚአብሔር ጽድቅ በቀደመው ዘመን ለእስራኤል በቀደመው ዘመን በሙሴ ኪዳን ውስጥ ተገልጧል። መልሱ አዎም አይደለምም ነው። Yes and no ነው። Yes ከሚለው ብንጀምር በሆነ sense አዎ ተገልጧል። ለምሳሌ እዚህ ምንባባችን ውስጥ ምዕራፍ 3 ከፍ ብለን ካየን ምዕራፍ 3 ቁጥር 5 ላይ ነገር ግን አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን ይላል። በምን በኩል የተገለጠ ጽድቅ? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን ይላል። ምን እያለን ነው ጳውሎስ? እግዚአብሔር በእኛ ላይ ቁጣን በማምጣቱ፣ በእስራኤል ላይ ቁጣ በመምጣቱ ምክንያት ወይም በዛ መንገድ ጽድቁን ገልጧል። ይህም በማድረጉ አመፀኛ ነው ብሎ ሌላ ጥያቄ ይጠይቃል። ግን አንድ ነገር አስምረን ማለፍ እንችላለን። እግዚአብሔር በእስራኤል ላይ ባመጣው ቁጣ ምክንያት ጻድቅ መሆኑን አሳይቷል። ኃጢአትን የሚቆጣ እንደሆነ አሳይቷል። እሱ ብቻ ደግሞ ሳይሆን በዘዳግም በገባው ኪዳን መሰረት ብትታዘዙኝ በረከትን ትበላላችሁ፣ ብታምፁ ግን ቁጣ ይመጣባችኋል ባለው መሰረት ለቃሉ ታማኝ በመሆን ቁጣውን በመግለጥ ጻድቅነቱን አሳይቷል። ስለዚህ በሆነ sense አዎ ልክ ነው፣ ጽድቁ በቀደመውም ዘመን ተገልጧል። ለዚህ ደግሞ የሚሆኑ individual ታሪኮችን ከብሉይ ኪዳን ማንሳት እንችላለን። Immediately የገባውን ቃል ሲፈጽም ታይቷል። ታዲያ በምን sense ነው የእግዚአብሔር ጽድቅ በቀደመው ዘመን አልተገለጠም የምንለው? በቀደመው ዘመን የእግዚአብሔር ጽድቅ አልተገለጠም የምንልበት ምክንያት ወይም በወንጌል ብቻ ነው ይሄ የተገለጠው የምንለው እስከ ቁጥር 26 ያለውን ስናየው ግልጽ የሚሆን ይሆናል። ግን ለ curiosity sake ቁጥር 25 እና 26ን ካየን ቀድሞ የተሰሩ ኃጢአቶችን ሳይቀጣቸው አልፏል። አሁን እነርሱን በመስቀሉ አማካኝነት በመቅጣት እግዚአብሔር ጻድቅ መሆኑን እያሳየ ነው ሲለን ቀድሞ ያልተገለጠ የእግዚአብሔር ጽድቅ አለ ማለት ነው። በሆነ sense ያልተገለጠ በወንጌል ብቻ የተገለጠ የእግዚአብሔር ጽድቅ አለ። ስለዚህ ወንጌል እግዚአብሔርን የሚተርክ፣ እግዚአብሔርን እንዲህ ነው ብሎ የሚናገር፣ ወንጌል ትረካ ዘእግዚአብሔር ነው ማለት እንችላለን። ግዕዝ ነው። ትረካ ዘእግዚአብሔር ማለት ስለ እግዚአብሔር የሚደረግ ትረካ ነው። እግዚአብሔር እንዲህ ነው፣ እንዲህ አረገ፣ እንዲህ አረገ። ስለዚህ በሌላ አገላለጽ ወንጌል story ነው ማለት ነው። ወንጌል history ነው ማለት ነው። ታዲያ በዚህ ታሪክ ውስጥ የተገለጠው እግዚአብሔር ምን ምን ይመስላል? እስከ ቁጥር 26 ባለው ላይ አለፍ አለፍ ብለን ጥቂት ሀሳቦችን፣ አራት እውነቶችን አይተን እንጨርሳለን። በማስከተል የነዚህ ሎጂካዊ ግንኙነት ምንድን ነው የሚለውን እንመለስባቸዋለን ማለት ነው። So በወንጌል ውስጥ የተገለጠው እግዚአብሔር አንደኛ እግዚአብሔር ጻድቅ ነው የሚለው ተገልጧል። Simple። ግን ዝም ብለን obvious ነው ብለን እንዳናልፈው ቁጥር 21 ላይ ያለ፣ ቁጥር 24 22 ላይ ያለ፣ ቁጥር 24 ላይ ያለ፣ I mean 25 ላይ ያለ፣ 26 ላይ ያለ ተደጋግሞ ቢያንስ አራት ጊዜ የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ የሚለው ተደጋግሞ ይመጣል። እና ይሄ ደግሞ ምንድን normal ነው። መጽሐፍ ቅዱስ በተለይ አዲስ ኪዳን የእግዚአብሔር ጽድቅ በሚሉ ሀሳቦች ወይም በሚሉ ቃላት የተሞላ ነው ብለን እናስብ ይሆናል። በእርግጥ የእግዚአብሔር ጽድቅ የሚለውን ቃል፣ ሁለቱን ቃላት በአዲስ ኪዳን በደንብ ፈልጓቸው የሚገኙት ጥቂት ቦታ ነው። በዚህ ምንባብ ውስጥ ግን በአንድ paragraph ውስጥ ተደጋግሞ የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ የሚለው ሲመጣ እናያለን። ስለዚህ ጳውሎስ ምን እየነገረን ነው? አንባቢያኑም ይስማማሉ፣ እግዚአብሔር ጻድቅ ነው። በወንጌል እግዚአብሔር ጻድቅ ነኝ እያለ ነው። እግዚአብሔር ጻድቅ ነው። የእግዚአብሔር ጽድቅ በወንጌል ይተረካል። ግን የእግዚአብሔር ጽድቅ ምን ማለት ነው? ጳውሎስ የእግዚአብሔር ጽድቅ ተገልጧል ሲል ይህ የእግዚአብሔር ጽድቅ ምን አይነት ማብራሪያ ነው የሚያስፈልገው? ቢያንስ ቢያንስ ሁለት መሰረታዊ ምልከታዎችን ላቅርብላችሁ። አንደኛው እግዚአብሔር በማንነቱ፣ በባህሪው፣ በተፈጥሮ፣ እንግዲህ ፍጡር አይደለም፣ ግን በ nature ኡ እግዚአብሔር ጻድቅ መሆኑን አሳይቷል እያለ ሊሆን ይችላል። ወይም ደግሞ የእግዚአብሔር ጽድቅ ተገልጧል ብሎ ሲናገር ሰዎችን የማጽደቅ ስራውን ሰርቷል እያለም ሊሆን ይችላል። ከሁለቱ የትኛው ነው ለምንባባችን ይበልጥ ትርጉም የሚሰጠው? እግዚአብሔር ጻድቅነቱን ያሳየው ወይስ ጽድቁን ገለጠ ሲል እኛን ማጽደቁን እያወራ ነው? ስለሚያጸድቃቸው ሰዎች እያወራ ነው። ይሄ እንግዲህ አንዳንዶቻችሁ እንደምታውቁት ዓለም ላይ ያሉ ትልልቅ ሰዎች የሚከራከሩበት ነውና እኔ ምን አውቄ ብዬ ብመልሰው ግልግል ነበር። ግን ደግሞ ሌላ ቀለል ያለ መልስም አለው። እግዚአብሔር ጻድቅ እንደሆነ በማንነቱ እንዲሁም ደግሞ ሰዎችን ማጽደቅ የሚባለውን ነገር በአንድ ላይ ገልጧል እያለ ነው። ወይ ይሄ ወያ የሚለው ክርክር ለጳውሎስ ምንባብ፣ ለጳውሎስ መልእክቶች፣ ለጳውሎስ አስተሳሰብ በጣም እንግዳ ነው። እኛ እንደዚህ ቁጭ ብለን ስንከራከር ቢሰማ ማን የጻፈው መልእክት እያነበቡ ነው ነው የሚለው። ኧረ እኔ እንደዚህ አይነት ነገር አልተከራከርኩም አልጻፍኩም የሚል ይመስላል። ለምን ካላችሁ ቁጥር 24 እና 25 ነው። Sorry፣ ቁጥር 25 እና 26፣ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይልና ስለ እግዚአብሔር ጽድቅ አሁን ያየናቸውን ሁለት አማራጮች በአንድ ላይ ያቀርባቸዋል። እግዚአብሔር በማንነቱ ጻድቅ ነው፣ ይህን ገልጧል በወንጌል። እግዚአብሔር ደግሞ ሰዎችን የሚያጸድቅ ነው፣ ይህንንም በወንጌል ገልጦታል። ስለዚህ እግዚአብሔር ጽድቅ ተገልጧል ይለናል። ቁጥር 25፣ ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ይልና ምን ጽድቁን ያሳይ ዘንድ፣ His righteousness እንዲታወቅ ነው። በመስቀል ላይ የሰራውን ስራ በክርስቶስ በኩል የሰራው የማንን ጽድቅ ያሳይ ዘንድ? እሱ ጻድቅ እንደሆነ ያሳይ ዘንድ። ስለዚህ እግዚአብሔር ጽድቅ በወንጌል ተገልጧል ስንል እግዚአብሔር ጻድቅ መሆኑ ማንነቱን አሳይቷል። እግዚአብሔር አመፀኛ እንዳልሆነ አሳይቷል። እግዚአብሔር ከኃጢአት ጋር እንደማይተባበር አሳይቷል። ኃጢአትን እንዳላየ እንደማያልፈው አሳይቷል እያለ ነው። ግን እሱ ብቻ ደግሞ ሳይሆን ይቀጥልና ራሱን ጻድቅ እንዲሆን በኢየሱስ የሚያምነውንም እንዲያጸድቅ፣ ሁለቱንም ነገር እያሳየ ነው። ስለዚህ በወንጌል ውስጥ የተገለጠው የእግዚአብሔር ማንነት እና አሰራር በአንድ ላይ የሚሄዱ ናቸው። እግዚአብሔር ማንነቱ ጻድቅ ነው፣ ደግሞ ሲሰራም በጽድቅ በመስራት ጻድቅ አድርጓል ሰዎች። ስለዚህ እግዚአብሔር ጻድቅ ነው፣ በወንጌል እግዚአብሔር ጻድቅ ነው የሚለው ተገልጧል። ሁለተኛው እግዚአብሔር ጻድቅ ነው ብቻ ደግሞ ሳይሆን ጻድቅነቱን ወይም ጽድቁን ለሚያምኑቱ ሊገልጥ ወዷል። ለሚያምኑቱ ጽድቁን ሊገልጥ ወዷል። እንግዲህ መግለጥ የሚለው ቃል ቁጥር 21 ላይ ዋናው ግስ ነው ብለናል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላል። ያለ ሕግ የሚለውን አናየውም፣ የምንመለስበት ይሆናል። እና እግዚአብሔር ጻድቅ ነው። ጻድቅ መሆን ብቻ ደግሞ ሳይሆን ጻድቅ መሆኑን ሊያሳይም የወደደ አምላክ። ገልጧል የሚለው ምን ማለት ነው? ገልጧል የሚለውን ብዙዎች ለምን እንደሆነ አላውቅም አይተረጉሙትም፣ ይዘሉታል። ገልጧል ማለት እንዲታይ አድርጎታል ማለት ነው። የሚታይ ነገር ነው የእግዚአብሔር ጻድቅነት። በወንጌል ውስጥ ለሰዎች የሚቀርብላቸው ግብዣ ኑና እዩ የሚል ግብዣ ነው። እዩ ይለናል። ምንድን ነው የምናየው? እግዚአብሔር ጻድቅ ነው። በማንነቱ ጻድቅ ነው፣ በስራው ጻድቅ ነው። ይህ ደግሞ የሚታይ ነው ይለናል። ታዲያ ሰው ሁሉ ለምን አላየውም ካልን መልሱ እዛው ላይ ነው። እርሱም ለሚያምኑ ሁሉ ስለሆነ ነው ይላል። ለሚያምኑ ሰዎች ያዩት ዘንድ በወንጌል ውስጥ ግልጥ የሆነ የእግዚአብሔር ጽድቅ አለ። ስለዚህ ይህንን እናየው ዘንድ ይጋብዘናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ታስታውሱ እንደሆነ ኒቆዲሞስ ከኢየሱስ ጋር በነበረው conversation ኢየሱስ ሲመልስለት ከላይ ካልተወለድክ በስተቀር የእግዚአብሔርን መንግስት ልታያት አትችልም ይለዋል። አይደለም ልትገባባት ይቅርና ይመስላል። በእርግጥ ማየትና መግባት አንድ ነው። ልታያት አትችልም ሲለው የእግዚአብሔር መንግስትን በማየት መዳን ይገኛል ማለት ነው። መዳን የእግዚአብሔር መንግስት ማየት መቻል ነው። ይኸው የእግዚአብሔር መንግስት መጥታለች የሚለውን ማወቅ መረዳት ነው። ብዙ እስራኤላውያን ያልዳኑት ለምንድን ነው? በአንደኛው ክፍለ ዘመን የእግዚአብሔር መንግስት መጥታ እያለ ልትታያቸው አልቻለችም። የእግዚአብሔር መንግስት በክርስቶስ አማካኝነት በመካከላቸው አድራ እያለ ክርስቶስ ኢየሱስ እርሱ ክርስቶስ ነው ብለው ስላላመኑ የእግዚአብሔር መንግስት ሊያዩት አልቻሉ። ካላየህ አትድንም። እና እግዚአብሔር ምን ያደርጋል? ለሚያምኑ በእምነት ወደ እርሱ ሊቀርቡ ለወደዱት እግዚአብሔር ጻድቅ እንደሆነ ወይም ራሱ ጻድቅ እንደሆነ ያሳያቸዋል። አይኖቻቸውን ይከፍታል ማለት ነው። ስለዚህ እግዚአብሔር ጻድቅ ነው። ጻድቅ መሆን ብቻ ደግሞ ሳይሆን ጽድቁን በማሳየት ለሚያምኑቱ መዳንንም ይሰጣል። ሌላው እግዚአብሔር ጽድቁን በእቅድ ይገልጣል። እግዚአብሔር ጽድቁን በእቅድ ይገልጣል። ይሄ በዘመናችን by the way በዕለት ተዕለት ህይወታችን ለእኛም ጠቃሚ ነው። መከራና ችግር evil በሞላበት ዓለም ውስጥ ስንኖር እግዚአብሔር በታሪክ ውስጥ ጽድቁን እንዴት ገለጠ፣ ጽድቅን እንዴት አሳየ የሚለውን ስናቅ በዚህ ምድር ቆይታችን በትዕግስት መኖር እንድንችል ያግዘናል። በወንጌላት ውስጥ የምናየው በተለይ ቁጥር 24 እና 25፣ sorry፣ 25 እና 26 ስታዩ አስቀድሞ ባሰበው መሰረት፣ አማርኛው ይሄን ትርጉም miss አድርጎታል፣ ግን ቀድሞ intend ባረገው፣ ፕላን ባረገው መሰረት ኢየሱስን ማስተሰሪያ አድርጎ አቀረበውና የቀደሙ ዘመን ኃጢአቶችን ቀጣ፣ አሁንም ደግሞ ያሉትን ኃጢአቶች ቀጣና ጽድቁን ለሰዎች መስጠት ቻለ። ሰዎችን ማጽደቅ የሚችል ጻድቅ ሆነ ይለናል። ግን እዚህ ውስጥ አንዲት ቁልፍ ቃል አለች። አስቀድሞ ባሰበውና በወጠነው መንገድ። ስለዚህ እግዚአብሔር ጽድቁን ሲገልጽ፣ ጽድቅን ሲያደርግ እንደኛ በችኮላ እንዲያደርግ እንደምንፈልገው አይደለም፣ ወይም እኛ ልናደርግ እንደምንፈልገው አይደለም። እግዚአብሔር በእቅድ ይሰራል። በዚህ ጉዳይ ላይ የማያሻማ ቃል ልስጣችሁ። ምዕራፍ 3 ቁጥር 21፣ በሕግና በነቢያት የተመሰከረለት። ድንገት አይደለም ማለት ነው። እግዚአብሔር የሚሰራበት መንገድ አስቀድሞውን ሲመሰከርለት፣ ተስፋ ሲሰጥ፣ እግዚአብሔርም ጊዜው ደርሶ ሊገልጠው ሲጠባበቀው የነበረ ጊዜውንም ራሱ ነው የሚያመጣው። በጊዜና በእቅድ ውስጥ እግዚአብሔር ጽድቁን ይገልጣል። አሁንም በዚህ ዘመን ከዚህም በኋላ ላሉት ነገሮች እግዚአብሔር በእቅድ እንደሚሰራ በማሰብ በእግዚአብሔር በመተማመን መጽናናት ይኖርብናል። የመጨረሻውን አራተኛው እግዚአብሔር በጽድቅ ወይም ጽድቁን በማሳየት በወንጌል ውስጥ የምናየው ነገር ኃጢአትን እንደሚጸየፍና ኃጢአትን ultimately እንደሚቀጣ እናያለን። Ultimately የምትለው ቃል ቁልፍ ነች። Ultimately ነው የሚቀጣው። ምክንያቱም ቁጥር 24ን ካያችሁ ኃጢአቱ ቀድሞ የተሰሩ ኃጢአቶችን በመታገስ እንዳለፈ ይለናል። ሰው እግዚአብሔር ኃጢአትን ይታገሳል እያለ ነው። መልካም ዜናም ነው መጥፎም ዜና ሊሆን ይችላል። መልካም ዜናነቱ እንግዲህ እግዚአብሔር በሰራነው ኃጢአት ሁሉ ልክ ፈጣን ምላሽ ቢሰጠን አንድም ሰው ባልተገኘ ነበር፣ ሁላችንም በጠፋን ነበር። ግን ይታገሳል። ሲታገስ ግን አንድ ችግርም አለው ከሰዎች አንጻር። ምዕራፍ 2 ቁጥር 3፣ 4 እና 5 ላይ ማየት እንችላለን። እስራኤላውያን እግዚአብሔር ስለታገሳቸው፣ ኃጢአታቸውን ስለታገሰው የትዕግስቱ ብዛት እንዲታበዩ ወይም ትዕግስቱን እንዲላመዱት አድርጓቸው። ስለዚህ እግዚአብሔር ኃጢአትን ይታገሳል። መልካም ዜናም ነው መጥፎም ዜናነት አለው በአንድ ላይ። ግን እሱ ብቻ ደግሞ ሳይሆን እግዚአብሔር ኃጢአትን ይታገስና ጊዜውን ጠብቆ እግዚአብሔር በኃጢአት ላይ ቁጣውን ይገልጣል። ለዚህ የሚሆነውን ማሳያ ቁጥር 25 ላይ አይተን እንጨርሳለን። እርሱንም እግዚአብሔር በእምነት የሚገኝ ይልና በደሙም የሆነ ማስተሰሪያ አድርጎ አቀረበ። ኢየሱስ ክርስቶስ ደሙን ያፈስ ዘንድ ኃጢአት የዚህን ያህል ከባድ እንደሆነ ማየት እንችላለን። ኃጢአትን ሲታገስ ኃጢአት እንዲሁ ምንም አይደለም የትም አይደርስም በሚል አይደለም። ለኃጢአት የሚሆነውን fix ማድረጊያውን የኃጢአትን መድኃኒት የልጁን ደም require የሚያደርግ መሆኑን ማየት እንችላለን። ኃጢአት እጅግ በጣም በእግዚአብሔር ዘንድ የሚጸየፈው ግን ደግሞ ሳይቀጣው የማያልፈው መሆኑን እናያለን። በጣም የሚገርመው እንግዲህ ለምደኑ ስናነበው impress አንሆንም እንጂ ቁጥር 25ን ካያችሁት በቀደሙ ዘመናት የተሰሩ ኃጢአቶችን ሳይቀጣቸው አለፈና ግን ደግሞ በቃ ካለፈ በኋላ ብሎ በአዲስ አልጀመረም። ቀድሞ የተሰሩ ኃጢአቶች አንዳቸውም ሳይቀጡ መቅረት ስለሌለባቸው ኃጢአትን ሳይቀጣ አንዱንም ስለማይተው ከዚህ የተነሳ ዘመን ጠብቆ በራሱ እቅድ መሰረት ኃጢአትን በመስቀል ላይ ሲቀጣው እናያለን። ሰው እግዚአብሔር ጻድቅ ነው ማለትም ኃጢአትን ቢታገስም ደግሞ ኃጢአትን ፍጹም ይቀጣዋል። ኃጢአትን ሳይቀጣ አይተውም ይለናል። ስለዚህ በወንጌል ውስጥ እግዚአብሔር ጻድቅ መሆኑን እወቁ። በወንጌል ውስጥ ማየት የሚገባን አንድ ነገር እግዚአብሔር ማን ነው የሚለው ነው። በሙሴ ኪዳን ከተገለጠው በላይ እግዚአብሔር ማንነቱ በወንጌል ተገልጧል። ስለዚህ እግዚአብሔር በወንጌል በተገለጠውና በተገለጠው መንገድ ልናውቀው ይገባል። ወይም በወንጌል የተገለጠውን እግዚአብሔርን ብቻ እግዚአብሔራችን ልናደርገው ይገባል ማለት ነው። ታዲያ እነዚህ ግንኙነታቸው ምንድን ነው? ምክንያቱም፣ therefore፣ ስለዚህ የሚሉ አያያዥ ቃላት አሉ። ጳውሎስ እየተከራከረ ያለው እነዚህን አሁን የዘረዘርኳቸው መግለጫዎች ለማሳየት አይመስለኝም። እነዚህ መግለጫዎች ማንኛውም አይሁዳዊ ይስማማባቸዋል፣ ማንኛውም ክርስቲያን ይስማማባቸዋል። ጳውሎስ በእነዚህ መካከል ባለው ግንኙነት የወንጌሉን የበላይነት ያሳየናል። እንዴት የሚለውን በቀጣዩ ክፍለ ጊዜ የምንመለከተው ይሆናል።